ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። የኢትዮጵያና የግብፅን ግንኙነት ወደ ተሻለ ደረጃ ያደርሳል የተባለለት ውይይት በሁለቱ ሀገሮች የውጭ ጉዳይ ሚኒስትሮች መካከል መካሄዱ ተገለጸ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከግብፁ አቻቸው ሳሜ ሹክሪ ጋር በሁለትዮሽ ጉዳዮች ላይ ትኩረት ሰጥተው መወያየታቸው ተመልክቷል። ከውይይታቸው በኋላ ታህሳስ 17 ቀን 2010 ዓ.ም በውጭ ጉዳይ ሚኒስቴር በጋራ ለአገር ውስጥና ለውጭ ጋዜጠኞች መግለጫ ሰጥተዋል። ሁለቱ ሚኒስትሮች በንግድና ኢንቨስትመንት ጉዳዮች ላይ ትኩረት ሰጥተው መነጋገራቸው ታውቋል። በዚሁ በሁለትዮሽ ውይይት ወቅት በታላቁ የህዳሴ ግድብ ላይም ውይይት መካሄዱ ተነግሯል። ግድቡን በተመለከተም በግብጽ በኩል ጥርጣሬና ስጋት እንዳይኖር ለአቻቸው ማስረዳታቸውን ዶክተር ወርቅነህ አመልክተዋል። ህዳሴ ግድቡን በተመለከተም ውይይቱ ኢትዮጵያ፣ ሱዳንና ግብፅን ያሳተፈ እንደሚሆን ዶክተር ወርቅነህ መግለጻቸውን የዘገበው ናምን አሸናፊ ነው። የህዝብ ተወካዮች ምክር ቤት አባላት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በወቅታዊ የሀገሪቱ የፖለቲካ ውጥረቶች ላይ ምላሽ እስኪሰጧቸው ድረስ በመደበኛ ስብሰባዎች እንደማይሳተፉ ያነሱትን ጥያቄ በድርጅታዊ አካሄድ ለመፍታት እየተሰራ መሆኑ ተነገረ። በዚህም ምክንያት የኢህአዴግ ስራ አስፈጻሚ ኮሚቴ በአገሪቱ የተከሰተውን ውጥረት ለመፍታት እያካሄደ የነበረው ዝግ ስብሰባ ለጊዜው መቋረጡን የሪፖርተር ምንጮች ገልጸዋል። ጠቅላይ ሚኒስትር ኃይለማርያም በፓርላማው ተገኝተው ማብራሪያ እንዲሰጧቸው የፓርላማ አባላት ያቀረቡት ጥያቄ ከህዝብ ተወካይ የሚጠበቅና ተገቢነት ያለው መሆኑም ተመልክቷል። በአገሪቱ የሚስተዋለው ውጥረት ምክንያቱም ሆነ መፍትሄው ከገዢው ፓርቲ ውስጣዊ ዴሞክራሲያዊ ጋር የተያያዘ በመሆኑ የፓርላማ አባላቱን በድርጅታዊ መዋቅር ማነጋገርና ለጥያቄዎቻቸው ማብራሪያ መስጠት መመረጡን ለጉዳዩ ቅርብ የሆኑ የሪፖርተር ምንጮች መናገራቸው ተገልጿል። ስብሰባውም ታህሳስ 16 ቀን 2010 ዓ.ም ተጀምሮ ሙሉ ቀን መዋሉንና በማግስቱ መቀጠሉን ዮሐንስ አንበርብር ዘግቧል። ከፍተኛ የአገሪቱን ባለስልጣናት ለመከላከያ ምስክርነት የቆጠሩት አቶ በቀለ ገርባ ታህሳስ 17 ቀን 2010 ዓ.ም በፌዴራል ከፍተኛ ፍርድ ቤት ቀርበው የቆጠሯቸው ምስክር ባለመቅረባቸው ተገደው እንዲቀርቡላቸው ማመልከታቸው ተነገረ። በመከላከያ ምስክርነት የተቆጠሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ አባዱላ ገመዳ፣ የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ፣ የኦህዴድ ጽህፈት ቤት ኃላፊ ዶክተር አብይ አህመድ መሆናቸው ተመልክቷል። በእነ አቶ አያና ጉርሜሳ የክስ መዝገብ የተካተቱት 22 ተከሳሾች ሲሆኑ ጠቅላይ ሚኒስትር ኃይለማርያም የአቶ በቀለ የግል ምስክር እንደሆኑ ተጠቁሟል። አቶ በቀለ ጠቅላይ ሚኒስትሩን በመከላከያ ምስክርነት የቆጠሯቸው እንደ ማንኛውም ዜጋ መሆኑን በማመልከት የማይቀርቡ ከሆነ ሕግ መተላለፍ ስለሆነ በፖሊስ ተገደው እንዲቀርቡላቸው ፍርድ ቤቱን መጠየቃቸው ታውቋል። ከዚሁ ጋር በተያያዘ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቶ በቀለ ገርባ ባቀረቡት የዋስትና መብት ጥያቄ ላይ ውሳኔ ለመስጠት ለታህሳስ 17 ቀን 2010 የያዘው ቀጠሮ በስራ ጫና ምክንያት እንዳልደረሰለት ተመልክቷል። ይኸው ቀጠሮ ተለውጦ ለጥር 7 ቀን 2010 ዓ.ም መያዙን ታምሩ ጽጌ ዘግቧል። 60 ዓመታትን ያስቆጠረው የአዲስ አበባ ዩኒቨርሲቲ በትምህርት ሚኒስቴር በወጣው አዲስ መመሪያ መሰረት አዲስ ፕሬዝዳንቱን አወዳድሮ ለመቅጠር እስከ ታህሳስ 9 ቀን 2010 ዓ.ም ምዝገባ ሲያካሂድ መቆየቱ ተገለጸ። እስከ ምዝገባው ዕለት ማብቂያ ድረስ 22 ተወዳዳሪዎች መመዝገባቸው ታውቋል። ከእነዚህም ውስጥ 12 የሚሆኑት በዩኒቨርሲቲው የተለያዩ ኃላፊነቶች ላይ የሚሰሩ ምሁራን ናቸው ተብሏል። ቀሪዎቹ ከሌሎች ተቋማትና ከኢትዮጵያ ውጭ በሚገኙ የትምህርት ማዕከላት የሚሰሩ ትውልደ ኢትዮጵያውያንና የውጭ ዜጎች እንደሆኑ መታወቁን የዘገበው ዳዊት እንደሻው ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።